አመሰግናለሁ አባታችን። እንግዲህ ከዚህ በአምስቱ የጳጉሜ ቀናት መርሃ ግብር በተጨማሪ ደግሞ መስከረም 10 እንደዚሁ ያዘጋጃችሁት አንድ ጉባኤ አለ፣ በተለያየ መልኩ የሚከናወን ነው። ይህን በተመለከተም አባታችን አባ ኃይለ ሚካኤል ከመካነ ራማ ቅዱስ ገብርኤል ቤተክርስቲያን ከዚህ ከቨርጂኒያ ነው። እርስዎ ደግሞ ስለዚሁ የፊታችን መስከረም 10 ወይም እንደ አውሮፓውያን አቆጣጠር September 20 ስለሚካሄደው መርሃ ግብር በአጭሩ ቢያስተዋውቁን ቢነግሩን፣ ያው በማስታወቂያም እያስኬድ ነው፣ በስፋት ግን እንዲያብራሩልን እድሉን ልስጦት።
በጣም ጥሩ፣ እግዚአብሔር ይስጥልኝ መሳይ። እንግዲህ መስከረም 10 ሰፋ ያለ በትንሹ ወደ 4 ሰዓት ያህል ሊፈጅ የሚችል የውይይት ጊዜ ነው ነድፈን እየተንቀሳቀስን ያለ ነው። ዋና ርዕስ አድርገን የሰየምነው አለ ኃይለ ቃል። በዛ ኃይለ ቃል መሪነት በተወሰነ ሁኔታ ላይ ያተኮረ ሳይሆን ሁለት ዋና ነገሮችን መሰረት ያደረገ ነው። የውይይቱ ሀሳብ የምናስቀድመው ሀገራችንን ነው። እዚህ ቀደምም ለማለት እንደሞከር ነው ስርዓት አምልኮ መፈጸም የሚቻለው፣ ሌላም ነገር ማድረግ የሚቻለው ሀገር ሰላም ስትሆንና ሀገር በአንድነቷ መቀጠል ስትችል ነው። ከሁሉም በፊት የሀገራችንን ሰላም እናስቀድማለን። በዚያ የምንችለውን ሁሉ እስከ መስዋዕትነት ድረስ ሁሉ ሄደን ለሀገራችን የሚከፈለውን እንከፈላለን ብለን ራሳችንን ያዘጋጀንበት ሁኔታ ነው። ይሄ የአንድ ሰው፣ የሁለት ሰው፣ የሶስት ሰው ሀሳብ ሳይሆን የመላ ኢትዮጵያውያን መሰረተ ሀሳብ ነው። ሀገሩን የማይወድ ማንም ስለሌለ ማለት ነው። ስለዚህ የሀገራችን ጉዳይ ሁሌም ያሳስበናል። የሀገራችን ሰላም ከምግብም ከልብስም በላይ አጥብቀን እንመኘዋለን፣ እንሸዋለን። ለዚያ የምንችለው ሁሉ እናደርጋለን። በሁለተኛ ደረጃ ደግሞ ሀገር ሰላም ስትሆን የሚያስፈልገውን ነገር ሁሉ ማድረግ ስለሚቻል ቤተክርስቲያናችን በተመለከተ ያሉት ፈተናዎች እንዲጠፉ፣ እንዲወገዱ፣ ቤተክርስቲያን በሰላም አገልግሎቷን መቀጠል እንድትችል፣ በአባቶችና በልጆች መካከል ፍቅር፣ አንድነት ሰፍኖ አባቶችም ልጆቻቸውን እንደ ልጅ እያዩ በአግባቡ እንዲያገለግሉ፣ ልጆችም አባቶቻቸውን በአግባቡ ወደው አክብረው ታዘው እያገለገሉ እንዲኖሩ፣ የዚህ ደግሞ በአባቶችና በልጆች መካከል ያለው መከባበር መዋደድ ደግሞ ለሀገርም የሚተርፍ እንዲሆን፣ የሚያዝን ሰው በተፈጠረ ቁጥር፣ የሚገፋ ሰው በተፈጠረ ቁጥር ያዝናል፣ ወደ እግዚአብሔር ያማጽናል። ስለዚህ እግዚአብሔር ደግሞ የድሃውን ፍርድ የድሃውን ግፍ ደግሞ ያው የሚከፍልበትን መንገድ ያያል ማለት ነውና ያዘነ፣ የተገፋ፣ የተቀማ፣ የተሰደደ፣ የተሰደበ፣ የተናቀ ሰው ኖሮ የዛ ሰው ሀዘን ለሀገር እንዳይተርፍ በቤተክርስቲያን አባቶችና በምዕመናን መካከልም ፍጹም አንድነት ትናንት የነበረው አይነት እንዲሆን ለዛ ሁሉ እንሰራለን እና ኢትዮጵያውያን ለሀገርና ለቤተክርስቲያን ሰላምና ሕልውና በሚል አብይ ርዕስ ስላጋጠሙ የፈተና አይነቶች እና ስለ መፍትሄዎቻቸው በአጭሩ ሲገለጥ ማለት ነው። ምን ምን አይነት ፈተናዎች ገጥመውናል? ምክንያታቸው ምንድነው? መዳረሻ ግባቸው የነዛ ችግሮች ምንድነው? እነዚህ ችግሮች ችግር እንደሆኑ እንዳይቀጥሉ ምን እናድርግ? ከኛ ከሁላችን ከእያንዳንዳችን ምን ይጠበቃል የሚለውን ለመምከር የመጀመሪያውን ምዕራፍ ለመጣል እንግዲህ ለመስከረም 10 ቀጠሮ ይዘናል። ያለ ገደብ ያለ ክልከላ ሁሉንም ሚዲያዎች በኢትዮጵያ ጉዳይ ላይ ያገባናል፣ ይመለከተናል የሚሉ ሁሉ የሚሳተፉበት፣ በማድመጥ የመርሃ ግብር ተሳታፊ በመሆን ረገድም እንደዚሁ የዚህ ሃይማኖት ነኝ የዚህ ተከታይ ነኝ የሚል ልዩነት ሳይኖር በሀገር ጉዳይ ሁላችንም እኩል ድርሻ ያለን ስለሆን በዚያ ላይ አገርን በተመለከተ አንድ ላይ እንድንመክር፣ ባለፈውም በአንተ በኩል እንደገለጽነው የኢትዮጵያ ቤተክርስቲያን እናት ቤተክርስቲያን ናት። በታሪክ ረገድ፣ በፊደል ረገድ፣ በቅርስ ረገድ በብዙ ቢዘረዘሩ ብዙ ዘርፍ ሊኖራቸው የሚችሉ ነገሮች ሁሉ ቀዳማዊት ናት። ስለዚህ ከታሪክ አንጻር የኢትዮጵያ ቤተክርስቲያን ለእኔ ምንም አላደረገችም የሚል ሰው ሊኖር አይችልም ብለን እንገምታለን። ስለዚህ የሁሉም እናትነቷ የታወቀ የተረዳ ከሆነ ሕልውናዋም እንደዚሁ ይጠቅማል ማለት ነው። አለመኖሯ እንደሚጎዳ ሁሉ መኖሯም ስለሚጠቅም ብትኖር ባትጠፋ አገልግሎቷ ቢቀጥል በውስጧ ያሉ ምዕመናን ወንድሞቼ እህቶቼ ናቸው ብሎ በወንድምነታቸው በእህትነታቸው የሚያምን ሁሉ የቤተክርስቲያንን ድምፅ እንዲያዳምጥና ለቤተክርስቲያን ይጠቅማል የሚለውን እንዲያደርግ ጥሪ ለማድረግ ለዚያን ቀን ለመስከረም 10 ዕለተ ቅዳሜ እንዳልከው በዚህ ሀገር ደግሞ September 20 ቀጠሮ ይዘናል። ያ ማለት እንግዲህ 10 ቀን ነው የቀረን፣ ወይም ዛሬ ስናነሳው 9 ቀን ነው የቀረን ማለት ነው።
የዛሬ 9 ቀን ዕለተ ቀዳሚት እንግዲህ በዚህ ጉዳይ ላይ ልንወያይ ልንመካከር እቅድ ይሆናል። እግዚአብሔር እንዲያሳካልን ያሰብነው ከሰማያን ጆሮ እንዲደርስልን በጸሎት 5 ቀን በተከታታይ ያለማቋረጥ ጠይቀናል። ያ እንዲሆን እንግዲህ እሱን እየጠበቅን ነው። ካህናት፣ ወንዶች ምዕመናን፣ ሴቶች ምዕመናት የሚሳተፉበት በመናገር ረገድ ማለት ነው። መነሻ ሀሳቦችን እንዲሁ ተልመናል። ስለዚህ ይህን ለማድረግ ላይ እየተዘጋጀን ያለ ነው። መስከረም 10ን አትርሱብን፣ አስታውሱልን ነው። እግረ መንገድ እንደው ይሄ በእርግጥ በጥምረቱ እንደ ውይይት ሆኖ አልተወያየንበትም፣ ግን ዕለቱ አንድ ታሪክ አለው። ኢትዮጵያዊ መነኮስ ወደ ኢየሩሳሌም ሲሄድ ማርታ የምትባል እንደ አብርሃም አይነት ስራ ትሰራ የነበረች እናት ቤት አርፎ ወደ ኢየሩሳሌም የሚሄድ ማን ነው ከእናንተ መካከል የእመቤታችን ስዕል እንዲያመጣልኝ ጠይቃ፣ እኔ እሄዳለሁ ግን ገንዘብ አልጠይቅሽም፣ በራሴ ገንዘብ ገዝቼ ይዤልሽ እመጣለሁ ብሎ ቃል ገብቶ ጉዞውን ይጀምራል። እግረ መንገድ እንደኛ ኢትዮጵያውያን አባቶች ሰው ለመርዳት ምን ያህል ቅንነት ምን ያህል ፈቃደኝነት እንዳላቸው በደንብ የምናይበት ነው። ስም ጠርታ አይደለም የጠየቀችው፣ የምትሄዱ ካላችሁ ነው ያለችው። እና ይሄ ጸጋ ይህ ለሰው የማዘን የመራራት መንፈስ አሁንም ድረስ በመላ ኢትዮጵያውያን ልብ ላይ አለ ብሎ መናገር ይቻላል። እና ሄደ፣ ስዕል አድኖ ገዛ፣ ወደ ሀገር ለመመለስ መንገድ ጀመረ። መንገድ ሲጀምር ሁለት አበይት ተአምራት ተከናወኑ። አንዱ ሽፍታ ሊዘርፈው ሲመጣ ከስዕሏ ድምፅ ወጣ፣ አዳነችው፣ ጠበቀችው አስሮ። ሁለተኛ አንበሳ ገጠመው፣ ከሱም አዳነችው። እንዴ እንዲህ አይነት ተአምር የምትሰራዋን ስዕልማ እንዴት ለሰው እሰጣለሁኝ? በፈቃደ እግዚአብሔር ያገኘኋት ይህችን ስዕል ይዣት ወደ ሀገሬ ወደ ኢትዮጵያ እሄዳለሁ ብሎ ወስኖ ወደብ ላይ ሲደርስ ሁለት አማራጭ አለ። አንዱ ወደ ጼዴንያ ይሄዳል፣ አንዱ በኢትዮጵያ ወደብ ይወጣልና የጼዴንያውን ትቶ ወደ ኢትዮጵያ በሚሄደው መርከብ ጉዞ ይጀምራል። ነፋስ ግን የመርከቡን አቅጣጫ አስቀይሮት ወደ ጼዴንያ ይሄዳል። ያው አታውቅ ብዙ ሰው ነው ቤቷ የሚገባው ብሎ ሊስተናገድ ለማንኛውም እንግዳ ገባ፣ አደረ። ጠዋት ሊወጣ ፈለገ። በሩ ለሌላው ክፍት ነው፣ ለሱ ግን ዝግ ነው። እና የታመመ ስለመሰላት እንደ አባቴ ግድ የለም ቤቴ እንግዳ ቤት ነው ተመልሰህ እደር፣ ነገ ትሄዳለህ አለችው። ነገም ሞከረ፣ ሶስተኛም ሞከረ፣ አልሆነም። ኋላ ግን ጥያቄ አነሳች። ታመሃል እንዳልልህ አልተኛህም፣ ጤነኛን እንዳልልህ መሄድ አልቻልክም፣ ነገሩ ምንድነው ብላ ጠየቀችው። አይ እንዲሁ እኮ ብለሽ ነበር ብሎ ገልጦ ነገራት። ያችን ስዕል ለእሷ ሰጥቶ እሱም ወደ ሀገሩ ተመልሷል። ስለዚህ አሁን ከዚህ ታሪክ ይሄ እግዚአብሔር ባወቀ ዕለቱ እንዲገጣጠም ያደረገው ነው። ሀገራችን ኢትዮጵያ ላይ አይናቸውን የሚጥሉ ሰዎች እንዲሁ በቤታችን ምልጃ በቃ ፈርተው እንዲህ ብናረጋት፣ ከዚህ ብንፍቃት፣ ከዚህ ብናወጣት የሚል ሐሳብ አጀንዳ ያላቸው ሰዎች በሙሉ በቃ እንዲህ ፈርተው አክብረዋት እንዲኖሩ እግዚአብሔር የትናንት መፈራቷን የትናንት መከበሯን አስጠብቆ እንዲያስቀጥልላት ይሄን ጸሎት የምናቀርብበት ዕለት እንደሆነ አሁን እየተሰማ ያሉት ምስጢር እያገጣጠመው ስለሆነ ማለት ነው። ይሄ እንግዲህ ከውጭ ላሉት ነው። ውስጥ ያሉትስ እንደ ይሁዳ ሆኖ እዛው ከሐዋርያት ጉባኤ ሆኖ ከአይሁድ ጋር የሚደራደር ደግሞ ሰው ይኖራል። ስለዚህ እንደነዚህ ያሉትንም እግዚአብሔር ባወቀ ድምፅ አሰምቶ እንዲገስጽልን ወደ ልባችን እንዲመልስልን መቼም ቤተክርስቲያን ያጥፋልን ያውድምልን እንዲያርግልን የሚባል ጸሎት አይጸለይም፣ እግዚአብሔርም አይቀበልም። እንዲህ ያለውን ጸሎት ወደ ልባቸው ግን እንዲመልስልን ዕለቱ ይህንን ታሪክ የምናስታውስበት ሁኔታ ሆኖ ስለገጠመ ስለዚህ የሀገራችንንም የቤተክርስቲያናችንን ችግር ተወያይተን ተነጋግረን ተመካክረን ወደ መፍታት የምንመጣበት ሁኔታ እንዲፈጠር የተሰጠን አክብረን እንድንይዝ የሰው መፈለጋችን ደግሞ እንድናቆም በተሰጠን ልክ ደግሞ መሄድ እስከሚገባን ድረስ እንደ አንድ ኦርቶዶክሳዊ እያንዳንድ ኦርቶዶክሳዊ በኢትዮጵያዊነቱ ሊያገኝ የሚገባውን ሳይገፋ ትርፍም ሳይጨመርለት ያለውን ሳይወሰድበት የመኖር መብቱም ሳይገፈፍበት እንደ ማንኛውም ኢትዮጵያዊ ማግኘት ያለበትን እያገኘ እንዲኖርና አገሩንም ቤተክርስቲያኑም ወገኑም እንዲጠቅም ለዚህ ራሱን እንዲያነቃ እንዲያተጋ መልዕክት እናስተላልፍበት ዕለት ነው ማለት ነው። በመብዛቱ ይቅርታ።
አመሰግናለሁ አባታችን። አልበዛም፣ ጥሩ መልእክቶችን ያገኘ ነው በዕለተ አዲስ ዓመት እንግዲህ ብዙ ትምህርቶችን አገኘን እንደሆነ ነው ማምነው። ለማንኛውም ወደ አባታችን ቀሲስ ጌታቸው ሊድና እንግዲህ ከመርሃ ግብሩ ጋር በተያያዘ ነው የሚጨምሩት ነገር አለ ወይ?
ይህንን መርሃ ግብር ምን አስባችሁ መጨረሻ ላይ ምን ነገር ትቶ እንዲያልፍ ብላችሁ ነው ያዘጋጃችሁት? በዚህ መርሃ ግብርስ የሚቆም ነገር ነው ወይ? ይህ መርሃ ግብር በምንድን ነው የምንከታተለው? እንዴት ነው የምንሳተፈው? የሌላው ውይይቱን የሚከታተለው አካልስ ሚና ምን ሊሆን ይችላል የሚለውን ጨምሮ እንደው ተጨማሪ መረጃ ካለ አባታችን።
ጥሩ እሺ፣ አባታችን እንዳሉት ነው። እንግዲህ እዛ እንትኑ ላይ ማስታወቂያው ላይ ስለ ሰላም፣ ስለ ሀገር አንድነት የሚል መልእክት ነው ያለው ፕሮግራሙ። እንግዲህ ፕሮግራሙ በብዙ ሚዲያዎች ነው የሚተላለፈው። እንግዲህ በ social ሚዲያዎች በሙሉ ይተላለፋል። Confirm ያደረጉት እንግዲህ እያስተዋወቅን ለመሄድ እንሞክራለን። ግን በጣም ሰፋ ባሉ ሚዲያዎች ነው የሚካሄደው። ከ10 እስከ 15 የሚሆኑ ተናጋሪዎች ተዘጋጅተዋል። እንግዲህ 4 ሰዓት ረጅም ሰዓት ነው። ያ ሁሉ እንግዲህ ምንድነው ስለ ሰላም፣ ስለ ኢትዮጵያ አንድነት ብለናል። ስለዚህ የሌሉ ነገሮች አሉ ማለት ነው። የጎደሉ ነገሮች አሉ ማለት ነው። ሰላም ጎድሏል። ስለ ሰላም የምንነጋገር ከሆነ የለም ማለት ነው። አንድነት የለንም ማለት ነው። ስለዚህ ስለ እነዚህ ጉዳይ ነው እንነጋገራለን ያለው። እንደሚታወቀው እንግዲህ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ፣ እንኳን አደረሳችሁ እንባባላለን። ሌሎቹ ደግሞ እንኳን ሄደልኝ ዘመነ ማቴዎስ እንኳን እንደው አለቀ ብለው ደግሞ ደስታቸውን የሚገልጹ አሉ። ምክንያቱም ብዙ በሀገር ጉዳይም በቤተክርስቲያን ጉዳይም ብዙ መከራዎችን ያስተናገድንበት ዓመተ ምህረት ነው ይሄ 2017 ዘመነ ማቴዎስ። ሰላማችንን አጥተናል፣ አንድነታችንን አጥተናል። ከረጅም ጊዜ እየተገፋ የመጣ ቢሆንም በተለይ በዚህ በዘመነ ማቴዎስ ወይም በ2017 ያሳለፍነው ይህ ነው የሚባል አይደለም። በጣም እጅግ ከባድ መከራ ነው። ከዛም አንጻር ነው ጥምረት ለቤተ ክርስቲያን ከዓለም አቀፍ በተለያየ አህጉራት ውስጥ የምንኖር ካህናት ተሰባስበን በዚህ የሚቀጥል ከሆነ እቺ እኛን ወልዳ አሳድጋ ለዚህ ያበቃችን ቤተክርስቲያን ሀገራችን ነገ ከነገ ወዲያ አይኖሩም። እንደነ ሶሪያ፣ እንደነ ኢራቅ፣ እንደነ ሊቢያ እንደመሳሰሉት እንደፈራረሱት አገሮች ወደ መሆኑ እየሄደች ነው ሀገራችን ኢትዮጵያ። ቤተክርስቲያናችንም ወደዛው እየሄደች ነው። በተለያየ ዓለም ላይ የኦርቶዶክሱ ዓለም የምንላቸው በሙሉ ጠፍተው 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 በጣም ጥቂት የሆነ ማስታወሻዎች ናቸው ያሏቸው እና የቀረችው የኢትዮጵያ ቤተክርስቲያን ናት። በሚገባ ሁሉንም ነገር ይዛ ስርዓተ ኦሪቱንም ስርዓተ ሐዲሱንም ይዛ ያለችው እቺ ቤተክርስቲያን ናት። አሁን ትኩረት የምዕራቡ ዓለም አሰላለፍ ያለው አሁን ኦርቶዶክሱን ወደ attack ወደ ማድረግ ነው። ትዝ ይልህ እንደሆነ የዩክሬኑ ጦርነት ከመጀመሩ ትንሽ ቀደም ብሎ በ United States Senate floor ላይ የነበረ debate ነበረ እና ቀጣዩ ጦርነታችን ከኦርቶዶክሱ ዓለም ነው የሚል ንግግር ሰምቻለሁ። እና ያ እየተተገበረ ነው ያለው። ዩክሬን የምታየው እየፈራረሰች ነው፣ እርስ በርስ በማድረግ ነው። ኢትዮጵያ ሀገራችን የውጩን ጠላት በሚገባ መክታ ራሷን አስከብራ በነፃነት የኖረች አገር ናት። በአባቶቻችን ስራ እየፎከርን እንኖራለን። ነገር ግን ድል የተነሱት ድል የተደረጉ ጠላቶቻችን ግን ከዛ ጊዜ ጀምሮ ይቺ ቤተክርስቲያን ይቺ ሀገር በምን አይነት መልኩ መጥፋት እንዳለባት ሲመክሩ ሲዘጋጁ ነው ቆይተው አሁን ከውስጣችን ባስነሱት ባንዳዎች ቤተክርስቲያኒቱንም ሀገሪቱንም እያፈራረሱ ያሉት። ስለዚህ 2017 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምንም ጊዜ በላይ ብዙ መከራዎችን ያሳለፈችበት፣ ብዙ አብያተ ክርስቲያናት የወደሙበት፣ ገዳማት፣ የቆሎ ትምህርት ቤቶች፣ ተማሪዎች፣ መምህራን፣ ካህናት በከተማ በአዲስ አበባ ጭምር በድንጋይ ተወግረው የተገደሉባት ዘመን ነው። ምዕመናኖቿም በተለያየ ቦታ ላይ በትግራይ ክልል ቀደም ብሎ በነበረው ጦርነት፣ ከዛ አማራ ክልል በመጣው ጦርነት፣ በኦሮሚያ ክልል ውስጥ ባለው በሐረር በመሳሰሉት ቦታ ላይ ብዙ ምዕመናንን ብዙ ቤተክርስቲያኖችን አጥታለች ሀገራችን። እንደዚሁም የህዝባችን የጠቅላላ የኢትዮጵያዊ የኦርቶዶክስ ብቻ ሳይሆን የኢትዮጵያዊ በሙሉ አንድነቱ ተቆራርጦ ተበጣጥሶ ያለበት ሰዓት ነው። ይሄ 2017 በዚህ አይነት መልኩ የምንዘክረው። ይህ ሁሉ በሆነበት ሰዓት ግን እንደ ሀገር መሪ እንደ ሃይማኖት መሪ ግን ይሄ ነገር አስቆጭቶት የህዝቡ እልቂት፣ የሀገር መፍረስ፣ የአብያተ ክርስቲያናት የገዳማት መውደም አስቆጭቶት አንድም ከስልጣኑ የለቀቀ አንድም ጥፋተኛ ነኝ ብሎ ኃላፊነት የሚወስድ መሪዎች አላየም። እጅግ የሚያሳዝነው ይሄ ነው።
ይሄንን እያየን እንዴት ነው ዝም የምንለው ነው? ይሄ አመት ስለተቀየረ ይቆማል ወይ ዝም ብሎ በ miracle? አይሆንም። ስራ መሰራት አለበት። ይሄንን ስራ ለመስራት ነው፣ ህዝቡን ወደዛ ለማንቀሳቀስ ነው የጥምረት እንቅስቃሴ። Almost አመት ሆኖናል። ምንድን ነው የምንሰራው፣ እንዴት ነው የምንሰራው የሚለውን ነገር ስንመክር ለረጅም ጊዜ መግለጫዎችን ስናወጣ አንተም ታውቃለህ፣ በእናንተ ሚዲያም ሲተላለፍ ነበር። አሁን ግን ያንን ተሻግረን practical የሆነ ነገር መሬት ላይ የሚታይ ህዝቡን የሚያንቀሳቅስ የሚታይ ስራ መስራት አለብን ነው። በአዲሱ አመት በመስከረም ይሄ ስራ መሬት ወርዶ መሰራት አለ። ምክንያቱም ዝም ብለን በመግለጫ ወይንም ዝም ብለን እግዚአብሔር ያውቃል ብለን በሚለው የምንቀጥል ከሆነ ያየነው ነገር ነው። ቤተክርስቲያኒቷን እየመሯት ያሉት ቤተክርስቲያኒቱን ገነጣጥለው ከአንድ ሲኖዶስ ሁለት ሲኖዶስ ሶስት ሲኖዶስ ለማድረግ የተንቀሳቀሱ አካላት በእነሱ ምክንያት ብዙ ንብረት የወደመ፣ አብያተ ክርስቲያናት የተቃጠሉበት፣ ብዙ ምዕመናን ህይወታቸውን ያጡበት፣ ብዙ ምዕመናን አካለ ጎደሎ የሆኑበት፣ ብዙ ምዕመናን ስራ አጥ የሆኑበት ሁኔታ ነው ያለፈው። ያ ለዛ ምክንያት የሆኑትን ግን ቤተክርስቲያኒቱ ወስዳ ጭንቅላት ላይ አድርጋ መሪ አድርጋቸዋለች። በመንግስትም እንደዚሁ ለዛ ሁሉ ውድመት ተጠያቂ መሆን የሚገባው ሰው ሳይኖር በተመሳሳይ ሁኔታ በስልጣን እና በዘረፋ ነው እየቀጠሉ ያሉት። ስለዚህ ይሄንን ዝም ብሎ ማየት የቤተክርስቲያኒቱን የመጨረሻ ውድመት ቆሞ ተባባሪ ከመሆን አይለይም። ስለዚህ ተነስተን ስራ መስራት አለብን። ህዝባችን መምራት አለብን። ህዝባችን መሪ አጣ እንጂ በሃይማኖትም ይሁን በሀገር ጉዳይ ላይ ህይወቱን አሳልፎ ሰጥቶ ቤተክርስቲያኒቱም እንድትቀጥል ሀገሪቱም እንድትቀጥል ለማድረግ የተዘጋጀ ህዝብ ነው ያለ። ይሄንን ደግሞ በተደጋጋሚ አሳይቶናል። ስለዚህ ይሄንን ህዝብ መምራት አለብን። መሪ ካገኘ ህዝቡ ዋጋ ይከፍላል። ሀገራችንንም ቤተክርስቲያናችንን መታደግ አለብን። ለዛ ነው የተነሳ ነው የምንሰራውም ይሄ ነው። የ September 20 የመጀመሪያ ለህዝቡ የምንሰራውን ስራ የምናሳውቅበት፣ የምንወያይበት፣ ሀሳቡ የምንቀበልበት የመጀመሪያው ነው። ከዛ በኋላ ቀጣይ ስራዎች አሉ። ይሄንን ስራ የጋራ ለማድረግ ይሄንን ድምጽ የሚሰማ ህዝብ ሁሉ ኦርቶዶክሳዊ ብቻ አይደለም፣ ኢትዮጵያዊ የሆነ የፈለገውን አምልኮ ያምልክ፣ ኢትዮጵያዊ የሆነ ሁሉ መጥቶ ስለዛች ሀገር አንድነትና ሰላም አብረን እንድንመክር በእግዚአብሔር ስም ጥሪያችንን እናስተላልፋለን እና ይሄ የስራ መጀመሪያ ነው። እንቀጥላለን ለማለት ነው።
አመሰግናለሁ አባታችን። እንግዲህ እያጠቃለን እንሄዳለን። አባ ኃይለ ሚካኤል ከራማ ከመካነ ራማ ቅዱስ ገብርኤል ቤተክርስቲያን፣ እስቲ 2018 ገብተናል። አሁን ብዙ ነገር ቀደም ሲል ሁለታችሁም የገለጻችሁት አለ። ኢትዮጵያ በጣም አደገኛ ሁኔታ ውስጥ ነው ያለችው። ምዕመናን በከባድ ችግር ውስጥ ነው ያሉት። ሀገር እንዲሁ አይናችን እያየ እየጠፋች ነው ያለችውና ይሄ ትውልድ ትልቅ አደራ አለበት። እናንተ አባቶችም ትልቅ ኃላፊነት አለባችሁና 2018ን ምን ማድረግ አለብን? እንደውም መልእክትም የመልካም ምኞትም ካለ እንቀበላለን። አባታችን ከእርሶ ልጀምር።
ጥሩ ነው። መጀመሪያ መንፈሳውያን መሪዎቻችንም ስጋውያን መሪዎቻችንም አፍ እንዳላቸው እንደሚናገሩ ሁሉ ጆሮም እንዲኖራቸው ምኞቴ ነው። እንዲያዳምጡ፣ ጆሮ ካላቸው ካዳመጡ ደግሞ መፍትሄ ወደ መስጠት ይሸጋገራሉ ማለት ነው። ህዝባችን ምን አለ? የምንመራው የምናገለግለው ህዝባችን እንዴት ነው እያለ ያለው፣ ምንድን ነው እያለ ያለው እንዲሉ እንዲያዳምጡ። ቀደም ሲል እረኛ ምን ዘፈነ ይባል ነበር ይባላል እና ከእረኞች ዘፈን በመነሳት የህዝብ ብሶት የሚገለጥበት እንደሆነ ስለሚታወቅ ማለት ነው አስተያየት ለማድረግ ሊሞከር የነበረበት ዘመን እንዳለ በታሪክ ተመዝግቦ እናነባለን። ስለዚህ እኔ መጀመሪያ የምመኘው ያው አስተውለው ይሰራሉ ብለን ተስፋ እናደርጋለን። እስካሁንም ባለው ሂደት ግን እኛንም አዳምጠው የእኛንም ብሶት ተመልክተው ወደኛ ቀርበው ልክ በአንድ ሳምራዊው ቀርቦ በዘይቱ በቁስሉ ላይ ዘይት አፈሰሰለት እንደሚለው ቀርበው ቁስላችንን እንዲያዩልን፣ ችግራችንን እንዲሰሙልን፣ በቃ ሰላም ናፍቆናል የሚለውን በደንብ ያውቁታል። እነሱም ሰላም መጥፋቱን እረፍት የነሳቸው መሆኑ በደንብ ይረዱታል። እንግዲህ አንድ እናሳካዋለን ብሎ ያሰቡት ነገር ስላለ ሊሆን ይችላል።
በጦርነቱ መቀጠል የፈለጉት እንጂ የሚመሩት ህዝብ ሰላም እንደሚፈልግ ጦርነት እንደማይፈልግ የሚያውቁ ይመስለኛል። ስለዚህ ሳያውቁ ነው የሚያደርጉት ብሎ መቼም በዚህ ልክ ሞኝ ሆኖ መናገር ተገቢ አይሆንምና ይህንን መጠየቅ፣ ይህን ማሳሰብ፣ ይህን መመኘት የ2018 የኔ እንደ የግል ምልከታ ነው። ወደ መጽሐፍ ስወስድ ደግሞ እዚህ በትንቢተ አሞጽ ምዕራፍ 9 ቁጥር 14 ላይ የሕዝቤን የእስራኤልን ምርኮ እመልሳለሁ፣ የፈረሱትንም ከተሞች ሰርተው ይቀመጡባቸዋል፣ ወይንን ይተክላሉ፣ የወይን ጠጁን ይጠጣሉ፣ አታክልትንም ያበጃሉ፣ ፍሬውንም ይበላሉ፣ በምድራቸው እተክላቸዋለሁ፣ ከእንግዲህ ወዲህ ከሰጠኋቸው ከምድራቸው አይነቀሉም ይላል አምላክህ እግዚአብሔር ይላል ነቢዩ። ይሄ ለሁሉም ኢትዮጵያውያን በየአሉበት እምነታቸው እግዚአብሔር እስከፈቀደላቸው ድረስ ቤተክርስቲያን እኔ ብቻ ነኝ ከእኔ ውጭ ያላችሁ ጥፉ አለያችሁ የምትል ቤተክርስቲያን አለች። የራሷን ስርዓት አምልኮ የራሷን ትውፊት መጽሐፍ ቅዱስ መሰረት አድርጋ ታስተምራለች። ያመነ ወደ እርሷ ይመጣል። አይ ያለሁበት ነው የሚጠቅመኝ የሚሻለኝ ካለ መብቱን አክብራ ማህበራዊ በሆኑ አገራዊ በሆኑ ጉዳዮች ላይ አብራ እየመከረች የመጣች የምትቀጥል ቤተክርስቲያን ናት። ስለዚህ ለሁሉም ኢትዮጵያውያን ይሄ እንዲሆን በቃ የፈረሱ ከተሞች የሚሰሩበት፣ ከእያንዳንዱ ህዝብ ላይ የተወሰደው ሁሉ ምርኮ የሚመለስበት፣ ወይን የሚተከልበት፣ የወይን ጠጅ የስጋ ደስታ ብቻ አለ በውስጡ ያው ሌላ ትርጉም አለ። እንደው ሰሞኑን ስንመለከተው ተክሉም ተክሎ ፍሬውን የሚበላበት፣ በምድር የሚተከልበት፣ ከቤቱ የማይፈናቀልበት፣ ቤቱ በላዩ ላይ የማይፈርስበት፣ በልማት ስም ይሁን በምንም ምክንያት ልማት ማልማትም ከሆነ እዛው ባለበት ሆኖ ሊለማለት ይችላል። አሁን እዚህ ሀገር ለልማት የሚፈለጉ ቦታዎች አሉ እናያለን። ግን የግለሰቡን ፍላጎት መሰረት ያደረጉ ናቸው። ማስገደድ የሌለበት ወይም ደግሞ ተመጣጣኝ ክፍያ ተሰጥቶት አንፈልግም ቢል እንኳን በአንዳንድ ከተሞች የተደረገ በየቪዲዮ የምናይበት በጽሁፍ የምናነበት አጋጣሚ አለ። አይነካብኝ ርስቴ ነው ብሎ የተከራከረ ሰው እንኳን ቢኖር ልማቱ ሳይደናቀፍ የሰውየውን መብት ሳይገፈፍ ስራዎች እንዴት እንደሚሰሩ ለሰው መብት ምን ያህል ትኩረት ጥንቃቄ እንደሚደረግ የምናይበት አጋጣሚ አለ። ስለዚህ የኛም ሀገር መሪዎች እንዲህ አይነት ሀሳብ እንዲያስቡ የህዝባችን ነጻነት በዚህ ልክ የሚከበርበት፣ ስደት፣ መፈናቀል፣ ጦርነት የሚቆምበት፣ ሰላም የሚሰፍርበት፣ ሁሉም ወደ ልማት ፊቱን የሚያዞርበት፣ ቅድም እንዳልኩት ታላቁን ወንዝ ያውም በብዙ ፈተና ውስጥ ሆኖ አልፎ ገድቦ ቅድም እንግዲህ መጋቢ ስርዓት በጥያቄ ምልክት ብለዋል። እኔ ከነ ችግሩ የደረሰበት ደርሷል። ያ የሚያሳየን ያሰብነውን ለማድረግ ፍላጎቱ ካለን ማድረግ እንችላለን ነው። ስለዚህ የሚቻል ከሆነ ጦርነቱንም ማስቆም ሰላሙንም ማምጣት ይቻላል። ወታደሩን የሀገር ድንበር ሊወር የመጣ ኃይል የለም፣ ወደ ካምፕ ተመልሰህ ዳር ድንበር ማስጠበቅን መሰረት አድርገህ ቀጥል፣ በሀገር ስጋት የሚሆን ነገር ሲመጣ እንነግርሃለን ብለው መመሪያ ቢሰጡት ወንድሙን ከመግደል ይቆጠባል። ራሴን እከላከላለሁ ብሎ የተሰለፈውም አካል ልክ እንደዚሁ ይወጋኛል፣ ይገለኛል የሚለው ኃይል የሚፈራው ኃይል ከሌለ ወደ ስራው ላይ መለስ የሚችልበት ምክንያት ይኖራል ብዬ እኔ አላስብም። እንዲሁ ዝም ብሎ ጦርነት ይጠቅመኛል ከዛ ተርፋለሁ የሚል ኃይል ካለ ያን ጊዜ ደግሞ ሁላችንም በተባበረ ድምፅ መናገር የሚገባንም ተነጋግረን የሚመጣውን ነገር አብረን ለማየት እንሞክር። ስለዚህ የኔ የግል ምኞት የግል ብቻ አይደለም መጽሐፍ ቅዱሳዊ ስለሆነ ይሄ ተግባራዊ ሆኖ የምናየው ከዚህ በኋላ መንቀሳቀስም መስራትም እንደው በቃ ብርቅ የማይሆንበት፣ አሁን ባለፈውም ስንነጋገር ደብረ ሊባኖስ ደርሶ ለመምጣት እንግዲህ ቅርብ ነው፣ በ100 ኪሎ ሜትር ርቀት ላይ ነው ያለው ደብረ ሊባኖስ። ቀደም ሲል ብዙ ምዕመናን በተለይ ቅዳሜ ለእሑድ ሄደው አስቀድሰው ይመለሱ ነበር። አሁን እንኳን ሌሊት ለመሄድ ቀን ለመሄድ ራሱ ስጋት ነው። የሄዱም ሰዎች ታፍነው እስካሁን ድረስ የት እንደደረሱ ሳይታወቅ እንዲሁ እንደተደፋፈረ ነው ያለውና ይሄ ሁሉ አስቸጋሪ ነገር የሚወገድበት፣ መሪዎቻችንን እውነት ለመናገር የሰላም እንቅልፍ የሚተኙበት፣ ከዛሬ ነገ ምን ተፈጠረ እያሉ የማይሰጉበት፣ የሚወዱት ህዝብ የሚወዳቸው ህዝብ እንዳለ አውቀው ተገንዝበው ወደ ቤተክርስቲያን ስንመጣ አባቶቻችን ከመንበራቸው ተነስተው ወደ ቤተክርስቲያን ለአገልግሎት ሲሄዱ ማን ይሰድበኝ ይሆን? ምን አይነት አመፅ ይቀሰቀስብኝ ይሆን? ማን ይቃወመኝ ይሆን? ከሀገር ወደ ሀገር እንቅስቃሴ ሲያደርጉ ኤርፖርት ላይ ምን አይነት ተቃውሞ ይነሳብኝ ይሆን ከሚል ስጋት ነፃ ሆነው በየሄዱበት እንደ ትናንትናው ተከብረው ተወደው መጡልን ተብለው አገልግሎታቸው እንዲከውኑ የሚሆኑበት ዘመን እንዲሆን እመኛለሁ በግሌ።
በጣም አመሰግናለሁ አባታችን፣ ትልቅ መልእክት ነው ያገኘ ነው። ወደ ቀሲስ ጌታቸው ልምጣና እርሶም እንግዲህ የ2018 መልካም ምኞቶን እንደዚሁም ለኢትዮጵያ ሕዝብ በስቃይ ላይ ላለው፣ በነገራችን ላይ ዛሬ በስር ላይ የሚገኙት የፖለቲካ እስረኞች የረሃብ አድማ እያደረጉ ነው ያሉት። ለኛ አዲስ ዘመን አልመጣም፣ አዲስ ዘመን ሊሆንም አይችልም ብለው በጨለማ ቀንነቱ እያሰቡት ነው ያሉትና እነሱንም እያሰብን በረሃብ አድማ ያሉትንም እንደዚሁ ሌሎችንም በአሁን ሰዓት በአገዛዙ ምክንያት በከፍተኛ ችግር ውስጥ የሚገኙትን፣ በኑሮ ውድነት የሚሰቃዩትን አብዛኞቹ ቤት ደውለናል። ዶሮ መግዛት አቅቷቸው፣ ሌላው ይቅር በግ፣ ሌላው በሬ እንደዚህ የቅርጫ ሁኔታ ፈጽሞ የሚሞከር አይደለም። ያንን ማድረግ ሳይችሉ በዓሉን እንደዚሁ እንደ ማንኛውም ቀን ያሳለፉ በሚሊዮን የሚቆጠሩ ዜጎች እንዳሉም እያሰብን ነውና የኑሮ ውድነቱ ከተማ ገብቷል። ሁሉም ቤት እያንኳኳ ነው። ስለዚህ ትልቅ ችግር ላይ ነው ያለው ኢትዮጵያ ሕዝብ፣ ምናልባትም ከምናስበው በላይ ትልቅ ችግር ላይ ነው ያለውና አባታችን ይህን ቀን ላይ ሆነው መልእክት፣ መጽናኛ መልእክትም ካለ እንዲያስተላልፉ እድሉን ልስጦት።
እሺ፣ አመሰግናለሁ። ተነስተን መስራት አለብን። ዝም ብሎ ቁጭ ብሎ miracle መጠበቅ ያ ዘመን አይደለም ያለንበት። አባታችን መጋቤ ብሉይ ያሉት ምኞት ጥሩ ነው። መንፈሳዊ አባቶች የሚሰጡት መልእክት ያ ነው። ከዛ አለፍ ብሎ ደግሞ መንፈሳዊ አባቶች ደግሞ ህዝቡን ወደ ነፃነት የመምራት ግዴታ አለብን። ከዛም አንጻር ነው እና እሳቸው የተመኙት ምኞት ቢሆን ቢቀበሉትና ቢያደርጉት I wish በጣም ደስ ይለን ነበር። ነገር ግን እነዚህ ሰዎች የቤተ ክህነቱም ይሁን የቤተ መንግስት መሪዎች አንድ ጊዜ black ሆኗል። በቃ በእኛና በእግዚአብሔር መካከል ኃጢአታችን ግድግዳ ሆኗል እንዳለው እነሱ አሁን እኛ የምንናገረው ነገር ወይንም በምድሪቱ ላይ እየፈሰሰ ያለው ደም፣ በረሃብ እያለቀ ያለው፣ እየተፈናቀለ በሀገሩ ባይተዋር ሆኖ ማረፊያ ያጣው ህዝብ አይታያቸው። በቃ አንዴ black ሆኗል። የሚያዩበት ነገር አይን አላቸው አያዩም ያለው። ስለዚህ እግዚአብሔር አያልቅበትም። ተአምር መስራት የሚችል አምላክ ነው። መቼም አእምሯቸውን ወደ በጎ ሊመልሰው ይችላል። አምናለሁ ሊያደርገው ይችላል። ነገር ግን ከኛ የሚገባውን ነገር መስራት አለብን። ተነስተን ማስገደድ አለብን። ይሄ መሆን ያለበት ነው። ከዚህ ውጭ ሊሆን አይችልም። ያለፈው 27 ዓመት የነበረው ትግል መሳይ የምታውቀው ነው። ያ ሁሉ ሆኖ የብዙ ሰዎች ህይወት ተቀጥፎ ነፃነት መጣ፣ አንድነት፣ ኢትዮጵያ አንድ ሆነች ሲባል የህዝቡ ደስታ ምን እንደነበር የታወቀ ነው። እንደገና ደግሞ አሁንም ህዝቡ ለሌላ መታለል ተዳርጎ ይሄ ሁሉ መከራ ውስጥ ተመልሶ ገባ። ስለዚህ አሁን የማያባራ ጦርነት፣ የማያባራ ረሃብ፣ የማያባራ መፈናቀል በዚህ ውስጥ ነው ህዝባችን እየሄደ ያለው። ስለዚህ ከመሪዎች የምንጠብቀው ነገር እኔ ብዙ ያለ አይመስለኝም። ተነስተን ግን ብንገዳደራቸው በእግዚአብሔር ኃይል ማሸነፍ እንችላለን። ስለዚህ የኢትዮጵያ ህዝብ ዳር እስከ ዳር ያለው ልዩነት የለውም። ህዝቡ አንድ ነው። ይሄ elite ኡና ከስር ያለው ይሄ ካድሬው ተላላኪው የጥቅሙ ተጋሪ የሆነ በሁሉም የፖለቲካ ድርጅት ውስጥ ያ ነው እንጂ ከታች ያለው ህዝብ አሁንም አንድ እንደሆነ አይተነዋል። በቃ የዛሬ 7 ዓመት መጥቶ ኢትዮጵያ ኢትዮጵያ ሲባል from nowhere የመጣው ስሙን እንኳን የማናውቀው ሰው ነው። ነገር ግን ኢትዮጵያ ኢትዮጵያ ሲል ሁላችንም አሳብዶናል። እና የህዝቡ አንድነቱ ያልተበጠሰ አሁንም የኢትዮጵያ ህዝብ አንድ መሆኑን አይተናል የዛን ጊዜ። አሁንም ተነስተን ብንሰራ ያ ህዝብ መሪ ካገኘ በአንድነቱ እንዳለ ነው መስራት የሚያስፈልገው መስራት ይቻላል። ስለዚህ እዛ ላይ ነው መጠንከር ያለ። የኢትዮጵያ ህዝብ ዳር እስከ ዳር ያለ ጦርነት በቃኝ ማለት አለበት። በቃኝ፣ ልጆቼን አልሰጥም ለጦርነት እናቶችና አባቶች ማለት አለባቸው። ወጣቶችም ካሁን ወዲያ በኢትዮጵያ ስም በመታለል ቤተሰብን መጦር ያለባቸው እናትና አባትን ትቶ ጦር ሜዳ መሄድ የለበትም። ስለዚህ በብዙ መልኩ አገራችን በጦርነት ተከባ ያለችው ወደ ኤርትራ ለመሄድ አሰብን ለመያዝ የመሳሰሉት ነገር፣ ዳግም ወደ ትግራይ ያለው ጦርነት፣ አማራ ክፍል ውስጥ ያለው ጦርነት ጉሰማው በጣም ከምንም ጊዜ በላይ የባሰ ነው ያለው።
ስለዚህ ከኤርትራ ጋር ዳግም ጦርነት ተነሳ ማለት ዙሪያው ምስራቅ አፍሪካ ምን እንደሆነ የምታውቀው ነው። ጋዜጠኛ ነህ አንተ፣ ከሁላችንም በላይ ታውቀዋለህ። ምን አይነት chaos እንደሚፈጠር፣ ማን ሊያቆመው እንደሚችል የማይታወቅ ነገር ውስጥ ነው የምንገባው። ስለዚህ ይሄን ማስቆም የሚቻለው የኢትዮጵያ ሕዝብ ጦርነት በቃኝ አልሄድም በማለት ብቻ ነው። በቃ አልሄድም። Elite ኦቹን መተው ነው። ብዙ ጊዜ አታለውታል። የትግራይ እናቶች ልጆቻቸውን በሙሉ ለብዙ ጊዜ ገብረዋል። በአማራ ክፍል ብዙ ጊዜ ደም ሲፈስ ኖሯል። ከኦሮሚያ እየሄደ በማያውቀው መልክዓ ምድር ላይ ያለቀው በሚሊዮን የሚቆጠር ወጣት ነው። ከደቡብ እየሄደ በሰሜኑ ክፍል ያለቀው ብዙ ነው። ያ በቃኝ ማለት አለበት። በማንኛውም መልኩ በኢትዮጵያ ስም የሚቀርብለትን የጦርነት አዋጅ ጥሪ ተቀብሎ ላለመሄድ መወሰን አለበት ህዝብ። ከዚህ ባሻገር በሰላማዊና በሰላማዊ መንገድ መንግስትን ማስገደድ። ጥቂት የሚሆኑ አባቶች አሉ አሁን ተስፋ ማንቆርጥባቸው። እነሱም አይተው እንዳላየ ሰምተው እንዳልሰማ የሚለውን ነገር አቁሞ ስለ ወገኖቻቸው ስለ ሀገራቸው መፍረስ የግድ እንዲላቸው እነሱንም መጨቅጨቅ። ይህንን ማድረግ ከቻልን ለውጥ ማምጣት እንችላለን። የመጣብንን ከፊታችን የተጋረጠውንም ጦርነት ማስቆም እንችላለን። ረሃቡን ለማስወገድ ወደ ልማት መሰማራት እንችላለን። አለዛ ግን የኢትዮጵያ ስም በተጠራ ቁጥር እየተታለልን ወደ አላስፈላጊ ጦርነት ውስጥ የምንገባ ከሆነ ሀገራችንን ለአንዴና ለመጨረሻ ጊዜ ልናጣት እንችላለን። እና ይሄ አዲሱ ዓመት መሪዎች የተባሉትን የሃይማኖትም ሆነ የቤተ መንግስት መሪዎችን challenge የምናደርግበት፣ ሰላማችንን የምናስመልስበት፣ ሀገራችንን በአንድነት ዳር ድንበሯን አስጠብቀን ኢትዮጵያ ወደፊት የምትሄድበትን ነገር ለማድረግ በጋራ እንነሳ፣ በጋራ እንስራ። ይህንን ለማድረግ እግዚአብሔር አምላክ ይርዳን። በዓሉ የሰላም የፍቅር በዓል ያደርግልን። በመግቢያ ላይ እንዳልኩት አካባቢ ያሉትን የኒውጀርሲ፣ ኒውዮርክ ሀገረ ስብከት area ያሉ ምዕመናን በሙሉ እንኳን አደረሳችሁ ሳልል ቀርቻለሁኝ። አሁን እንኳን አደረሳችሁ እላለሁኝ። መልካም በዓል ይሁንልን። ዘመነ ማርቆስ የሰላም፣ የፍቅር፣ የአንድነት፣ ሀገራችን ኢትዮጵያ ሰላም አግኝታ ሁላችንም ደስ የምንሰኝበት ጊዜ ያምጣልን። አመሰግናለሁ።
አመሰግናለሁ አባታችን። እንግዲህ ጨርሰናል። ምናልባት የቀረ ነገር አለ የምትሉ ካለ እድሉን እሰጣለሁ። በዚሁ ነው የምናበቃው። ፕሮግራማችሁን እንግዲህ እንከታተለዋለን። የመስከረም 10 ወይም የ September 20ውን በሚቀጥለው ሳምንት ቅዳሜ እንደሚሆን ነው እንግዲህ ከመርሃ ግብሩ የተረዳ ነው። እሱን እንከታተላለን። አብራችሁን ስለነበራችሁ ከልብ ነው ማመሰግነው። እንግዲህ መጋቤ ስርዓት ቀሲስ ጌታቸው ከኒው ጀርሲ ብስራተ ገብርኤል፣ እንደዚሁም መጋቢ ብሉይ አባ ኃይለ ሚካኤል ከመካነ ራማ ቅዱስ ገብርኤል ቤተክርስቲያን፣ ሁለታችሁንም ከልብ አመሰግናለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እመኛለሁ። እግዚአብሔር ይስጥልኝ። መልካም በዓል።
ይስጥልን። ከልብ እናመሰግናለን። ምስጋናችን ለሁሉም ይድረስልን።
እግዚአብሔር ያክብርልን።